የአዲስ አበባ ከተማ አስተዳደር በከተማዋ የመንገድ ጥራትና ተደራሽነትን ለማረጋገጥ በራስ አገዝና በግል ተቋራጮች ነባርና አዳዲስ መንገዶችን እየሰራ ይገኛል። በከተማዋ እየተገነቡ ከሚገኙ አዳዲስና ነባር እንዲሁም የውስጥ ለውስጥ መንገዶችን ጨምሮ የፍሳሽ ማስወገጃዎች እየተሰሩ ቢሆንም በቂ ባለመሆናቸው በስራና ጤናችን ላይ ችግር ፈጥሮብናል ሲሉ ነው የአራዳ ክፍለ ከተማ ወረዳ 10 ነዋሪዎች ለአዲስ ሚዲያ ኔትወርክ የተናገሩት።
ማክስ ካላረክ እዛ ጋር መቀመጥ አትችልም። Customer እዛ ጋር ለ2 ደቂቃ መቆም አይችልም፣ ሽታው ማለት ነው። አሁን ደግሞ ክረምት ነው። በዛ ላይ የተለያየ አንድ ትንሽ ንፋስ ሲኖር የሚሸተው ሽታ በጣም ከፍ
ጉድጓድ ነበረ። መንገድ በጣም አስቸጋሪ፣ ወጣ ገባ የተቆፈረ አስቸጋሪ ነበረ። ለሳይኮሎጂ ያስጠላ ነበረ።
አስፋልትን ቆርጠው የመሰረተ ልማት በሚገነቡ መስሪያ ቤቶችና በእርጅናና በእንክብካቤ እጥረት ምክንያት መንገዶች እንደሚበላሹ የገለጹት በአዲስ አበባ ከተማ የመንገዶች ባለስልጣን በራስ ኃይል መንገድ ጥገና ሎት አንድ ስራ አስኪያጅ ኢንጂነር ዝንበላቸው አለማየሁ ችግሮቹ እንዲፈቱ ህብረተሰቡን ጨምሮ ሁሉም ባለድርሻ ተቋማት በቅንጅት ሊሰሩ ይገባል ብለዋል።
ቀይረን ጠግነን ከሄድን በኋላ አምጥቶ በቆሻሻ የመድፈን፣ የሞቱ እንስሳቶችን መጣል፣ እላዩ ላይ የትቦ ክዳኖችን በተለይ የማንሆል ክዳኖችን ሰባብሮ ብረቱን የመውሰድ ችግሮች አሉ እና ይሄ ዋነኛው ችግርና ከጎርፍ ጋር ተያይዞ እንደውም ማህበረሰቡን ለጎርፍ እንዲጋለጥ የሚያደርጉት ናቸው። ከበርካታ መስሪያ ቤቶች ጋር ቅንጅት የሚፈልግ ነው የኛ መስሪያ ቤት ስራ ማለት ነው። ስለዚህ የቴሌ መስመር፣ የውሃ ክፍል መስመር አሁንም እንደምታዩት ከባድ መስመሮች አሉ። የኤሌክትሪክ ከኤልፓ መስመሮች ጋር ተያይዞ ብዙ ተግዳሮቶች አሉ። እነሱ በአግባቡ ያለመነሳት፣ በጊዜና በፍጥነት ያለመነሳት ችግሮች አሉ እና እነዚህን ሁሉ ተቋቁመን ነው የምንሰራው።
በከተማዋ የሚስተዋለውን የጎርፍ ተጋላጭነት ችግር ለመቅረፍ ከተለያዩ ዓለም አቀፍ ተቋማት ጋር የፍሳሽ አወጋገድ መሪ እቅድ ወጥቶ እየተሰራ ስለመሆኑ የገለጹት ደግሞ የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ናቸው።
የፍሳሽም የውሃም የቴሌም የመብራትም መስመሮችን አቀናጅተውና ይሄ ችግር እንዳያጋጥም ከመሰረተ ልማቶች ጋር ተቀናጅተን የምንሰራበት አግባብ አለ። በሌላ በኩል እንግዲህ የዚች አሁን ያለውን ችግር ብቻ ሳይሆን የከተማውን የጎርፍ ተጋላጭነት ስጋት በዝርዝር ሊሰሩ የሚገቡ የአካባቢ ጥበቃ ስራዎችንም አብሮ የያዘ drainage master plan ም በዓለም ባንክ ድጋፍ እንደዚሁ እያሰራ ነው። ለመጀመሪያ ጊዜ ከተማ አቀፍ በሆነ ሁኔታ drainage master plan ኑ በዝርዝር እየተሰራ ያለ እንደመሆኑ መጠን ያ እንግዲህ በዘላቂነት የጎርፍ ተጋላጭነት ችግራችንን፣ የከተማዋን የጎርፍ ተጋላጭነት ችግር ታሳቢ ባደረገ ሁኔታ ሊሰሩ የሚገቡ መሰረተ ልማቶችን የሚያመላክት ይሆናል።
የአዲስ አበባ ከተማ መንገዶች ባለስልጣንም በ2014 በጀት ዓመት በእቅድ ከያዘው የነባርና አዳዲስ መንገዶች ስራ በተጨማሪ ለጎርፍ ተጋላጭ በሆኑ 55 ቦታዎች የተለያዩ ስራዎች መስራቱንም ዋና ስራ አስኪያጁ ገልጸዋል።
የጎርፍ ተጋላጭነት ስጋትን ከመከላከል አንጻር በከተማ ደረጃ በጣም በርካታ ስራዎች እየሰራ እንገኛለን። ከደረቅ ወቅት ጀምሮ፣ ከአምና ጀምሮ በ2014 12 ወራት ውስጥ ከ370 ኪሎ ሜትር በላይ የ drainage ጽዳትና ጥገና ስራዎችን አከናውነናል። ከዚህ በተጨማሪ ደግሞ ወደ 8.5 ኪሎ ሜትር የሚሆን በጣም ችግር የነበረባቸው፣ የውሃ ማስተላለፍ አቅቷቸው የነበሩ የተለያዩ የፍሳሽ ማስወገጃ መስመሮችን በአዲስ መልክ መገንባት ተችሏል። ከዛ በተጨማሪ ደግሞ ከ55 ቦታዎች በላይ ከፍተኛ የጎርፍ ተጋላጭነት ያለባቸውን ቦታዎች በመለየት የመጠገን የማስተካከል ስራዎች የተሰራበት ዓመት ነበረ።
ነዋሪው ፈሳሽና ደረቅ ቆሻሻዎችን በአግባቡ በማስወገድ የመንገድና የፍሳሽ ማስወገጃ መስመሮች ደህንነትን በመጠበቅ ኃላፊነቱን ሊወጣ እንደሚገባም ተገልጿል።